ሰላም ሰላም፣ እንዴት ናችሁ? የስፖርት አፍቃሪዎች በሙሉ በዓለም ዙሪያ የምትገኙ።
እስቲ እንደው በመድኃኒዓለም እኔ እኮ እግዚአብሔርን እንዴት ነው የምትገምቱት? አንዳንድ አሁን አንተ ተከታዮች ይኖረዋል፣ በስነ ስርዓት ተከታዮች ይኖረዋል፣ church ም ሊኖር ይችላል። እንደ ምን ምን እያልክ እንደሚከተሉ አላውቅም። ዘንድሮ ማንን እንደምከተል ግር እኮ ነው ያለን።
የውሸት ነቢያት በጣም ብዙ ናቸው። ለምሳሌ በኤልያስ ዘመን ኤልያስ አንድ ነቢይ ነው። ሐሰተኞች ነቢያት 800 ነበሩ። ስንት? 1 ለ800 ነበር ውድድሩ።
ኢየሱስ ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋውን ሲጠጣ ከአባቱ ዓይን ጠፋ ልጁ።
የሞተው ጌቴሴማኒ አይደለም። በጌቴሴማኒ ብትወድስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ኢየሱስ ጽዋውን የጠጣው በመስቀል ላይ ነው። እሺ፣ በመስቀል ላይ ነው። ለማንኛውም ግን ምን አለ ስለ ኢየሱስ ሲናገር ይወዳጃችን? ኢየሱስ ሙሉ በሙሉ ኃጢአተኛ ሆነ።
ሰላም፣ እንደምን ቆይታችሁኛል? እጅግ እጅግ የተወደዳችሁ የአገሬ ልጆች፣ በመላው ዓለም የምትገኙ ውድ ውድ ኦርቶዶክሳውያን እንደምናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለጥምቀት በዓል እንኳን አደረሳችሁ አደረሰን። እንዴት እያከበራችሁ ነው? በዓል እንዴት ይዟችኋል? ዛሬ በዓል ነው። ክቡራን ተመልካዮቼ፣ በመግቢያ ላይ እንዳስመለከትኳችሁ ዛሬ ምርጥ ምርጥ ፕሮግራም ነው ይዤላችሁ የመጣሁት። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆያችሁ ብዙ እውቀትን ታገኛላችሁ፣ ብዙ መረጃ የሚሆናችሁን ቪዲዮ ትመለከታላችሁ ማለት ነው። ይህን channel subscribe ካደረጋችሁ እጅግ ወቅታዊና ትምህርት ሰጪ አዳዲስ ፕሮግራሞችን ወደ እርሶ ዘንድ አደርሳለሁኝ። Subscribe በማድረግ እኔን የሚያግዙኝ አመሰግናለሁ። በቀጥታ የምወስዳችሁ ስለ ሐሰተኞች ነቢያት፣ ነቢያት ነኝ ስለሚሉት ስለ ሐሰተኞቹ ይሆናል። እስኪ ተከትለን እንምጣና የሰመረ ባሪያውን አስተያየት እንመለከታለን። ከዛም መምህር ዲያቆን ሄኖክ ኃይሌ ስለ ሐሰታውያን ነቢያት ያስተማሩት ትምህርት አለ። እሱን በተከታይ እንመለከታለን። ክቡራን ተመልካዮቼ፣ እስከ መጨረሻው ድረስ አብራችሁ እንድትቆዩ በትህትና ጠይቃለሁ። በቀጥታ ወደ ፕሮግራሙ ልውሰዳችሁ።
ሰላም ሰላም፣ እንዴት ናችሁ? የስፖርት አፍቃሪዎች በሙሉ በዓለም ዙሪያ የምትገኙ እንደምናችሁ። ዛሬ ለእናንተ የ2025 ውጤት ልናገራችሁ ነው። የ2025 ውጤት በጣም የሚገርማችሁ ነገር ራእይ ነው ያየሁት፣ የሚፈጸም ነው። በደንብ አድርጋችሁ ስሙ። የአርሰናል ዋና ሜዳ የሆነው ኤምሬት በጣም ከደስታ የተነሳ በጣም ሲጨናነቅ አይቻለሁኝ። ሕፃን፣ አዋቂ፣ እናቶች፣ አባቶች ሁሉ ሳይቀሩ በታላቅ ደስታ ሲሞሉ አይቻለሁኝ። ሜዳው ከደስታ የተነሳ በጣም ሲጨናነቁ አይቻለሁኝ። የ21 ዓመት ጥያቄያቸው ናፍቆታቸው ተመልሶ ዋንጫ ወደ አርሰናል ዞሮ አይቻለሁኝ። ዋንጫ ወደ አርሰናል ክለብ ዞሮ አይቻለሁኝ። ይህንን ነገር ልናገራችሁ ነው። የ2025 ውጤት በደንብ አድርጋችሁ ስሙ። አሁን ሁላችሁም ስሙ። 2025 ውጤት ዞሯል። አርሰናል በታላቅ ደስታ ሲወጡ አይቻለሁኝ። ከደስታ የተነሳ ብዙዎች ሲያለቅሱ አይቻለሁኝ። ይህንን ነው ያየሁት። ጠብቁ።
ይዞራል እኮ ዋንጫው ሁሌም ፊቱ አይደል? ፊቱ ይዞራል። አርሰናል አይበላም እንጂ ፊቱ ይዞራል እኮ። እስቲ ግባና ተኛ እስቲ እንደው በመድኃኒዓለም እኔ እኮ እግዚአብሔርን እንዴት ነው የምትገምቱት? አንዳንድ አሁን አንተ ተከታዮች ይኖረዋል፣ በስነ ስርዓት ተከታዮች ይኖረዋል፣ church ም ሊኖር ይችላል። እንደ ምን ምን እያልክ እንደሚከተሉ አላውቅም። ዘንድሮ ማንን እንደምከተል ግር እኮ ነው ያለን። ሰው መለየት አቃተን። በቃ ማን ነው ጤነኛ ማን ነው እብድ የሚለው መለየት አቃተን። የእግዚአብሔር መጽሐፍ ቅዱስ እንትን የሚል ሰው የሚያገላብጥ ፕሪሚየር ሊግ ውስጥ ገብቶ አሁን የአንድ ክለብ betting ነው የምትሰራው፣ tip እየሰጠ ነው። ምንድን ነው አንተ አሁን እስተ እንደው በፈጠረ ምንድን ነው እንትኑ አታዛቡት እንጂ። አሁን እኮ እዚህ ሀገር ውስጥ ትልቁ ችግር ምን መሰላችሁ? መንፈሳዊ ነገር ጽንፍ ይይዛል። በመጀመሪያ ደረጃ ጽንፍ ይይዛል ማለት ሀሳቦች አይሰሙም። ሰው claim ያደረገው title ነው የሚሰማው። መምህር ከሌ ካለ አንድ ሰው 100,000 ደጋፊ ያለው ማይሆን ነገር ቀላምዶ ልክ አይደለም ምናምን ስትለው መምህራችንንማ እንደዚህ ይለዋል። ይሄም አሁን የእግዚአብሔር ነብይ ከሌ የእግዚአብሔር ነብይ የሚባል ማዕረግ በቅርብ ነው የመጣው። በነገራችን ላይ አስገራሚ ነው። በቅርብ ነው የመጣው ማለት አስገራሚ ነው። አሰች በቃ እዚህ ሀገር ውስጥ አሁን ክርስቶስ ራሱ ነው የቀረው። ነብይ አለ፣ ሐዋርያ አለ፣ apostle ከወንጌላዊ ተነስታችሁ እስከ መጨረሻው ነብይ እንግዲህ ጫፍ እና አሁን እንትን ነው የቀረው፣ ራስ ድረስ ደርሷል። ንጉስ ነው የቀረው ነኝ የሚል ሰው በቅርቡ ይመጣ ይመስለኛል። ስለዚህ group ትሰበስባላችሁ። አሁን አንተ የምታወራውን substance የሚሰማ ሰው የለም ማለት ነው። በቃ ሰብስበሃል፣ title አድርገሃል። እግዚአብሔር አርሰናል ምናምን ትላለህ፣ view like tap tap ምናምን ፍለጋ ማለት ነው። የምትወክለውን ነገር የሆነ የቢሮ ኃላፊ እኮ የማይሆን ቦታ አይገኝም፣ የማይሆን ነገር አያወራም። የምትወክለው ነገር አንተ እንደው ሊቀመንበር አይደለም ይባላል እኮ ሰው። እንዴት ሰው የእግዚአብሔር ነብይ የእግዚአብሔር መልእክተኛ ብሎ እግዚአብሔርን የሚያክል ነገር እየወከለ እንደዚህ ወርዶ እንዲህ አይነት ነገር ይፈተፍታል። ለሱም አሁን ከሃይማኖታዊ ነገር ውጣ ምናምን ብላችሁ comment የምትጽፉልኝ ሰዎች ደግሞ አላችሁ። ይሄ ሃይማኖታዊ ነገር አይደለም፣ እብደት ነው። እብደት ሌላ፣ ሃይማኖታዊ ነገር ሌላ፣ መንፈሳዊ ነገር ሌላ፣ ቅዠትና ሱረት ማጨስ ጡዘት ሌላ ታሪክ ነው። ግራ ግብት ያለ ነው።
ማን ነው ማዕረግ የሚሰጣችሁ እናንተን? የእግዚአብሔር ነቢይ የእንትና መልእክተኛ እያለ ማዕረግ ሰጪው አካል ማን ነው? እንደ ተቋም እንዴ የሆነ የሚሸልማችሁ አካል ካለ ይዘጋልን፣ እንጠይቅና እነሱን የምታወሩትን በወቁ ቢያንስ ነኝ የምትለው ነገር ወክል እስቲ። በቃ በቃ ጸልይ። እንደዛ ባለፈው ኦንላይን እየጸለየ በ account 3 ሚሊዮን ሲገባ ታይቶኛል ብሎ አሜን ካለ በኋላ ሰውየው የእኔን ድርሻ ደግሞ 1 ሚሊዮን ታመጣለህ። ጸጥ ሰውየው። እና አሁን ሲሆን አሜን አትል ያለው የ commission pay አይነት ነገር ማለት ነው። የእግዚአብሔር ነቢይ ግባና ተኛ እስቲ አስብበት፣ ግድ የለም let me sleep on it አለ ፈረንጅ። እስቲ sleep አድርግበትና ምን እንደሆን ቀስ ብለህ ታጣራዋለህ። አርሰናል ይበላል፣ ዋንጫ ዞሯል፣ የመሬት አረጋውያን አለቀሱ። ምን ይላል?
በእርግጥ እነዚህ ሐሰተኞች ነቢያት አሁን ብቻ አይደሉም፣ በዚህን ጊዜ በዚህን ሰዓት የመጡ ብቻ አይደሉም። ከዚህም በፊትም ድሮም ጥንትም የነበሩ ናቸው። ቤተክርስቲያናችን እንዲህ በማለት ታስተምራለች። መምህር ዲያቆን ሄኖክ ኃይሌ ስለ ሐሰተኛ ነቢያን ያስተምሩናል። እስኪ ተከታትለን እንመለስ።
የውሸት ነቢያት በጣም ብዙ ናቸው። ለምሳሌ በኤልያስ ዘመን ኤልያስ አንድ ነቢይ ነው። ሐሰተኞች ነቢያት 800 ነበሩ። ስንት? 1 ለ800 ነበር ውድድሩ። በጣም ብዙ ናቸው ሐሰተኞች ነቢያት። በጣም ገንዘብ አላቸው፣ ባለጸጎች ናቸው። እንደውም ጭራሽ መጽሐፈ ነገሥት ላይማ በጣም ይገርማችሁ የውሸቱ ነቢይ፣ ሐሰተኛው ነቢይ ማለት ነው፣ እውነተኛውን ነቢይ ቤቱ አሳድሮት ነበር። ያኛው ቤት የለውም፣ ድሃ ነው። የኛው ግን ቤት ንብረት የተሟላለት ስለሆነ ከቤቴ እደር ብሎ አሳድሮት ሁሉ ተንከባክቦት ነበር። መጨረሻ ላይ ግን ሲጸልይ ምን አለ? ከዚህ ነቢይ አጠገብ ቅበሩኝ አለ። እንደው ቢያንስ በምድር እውነተኛ ነቢይ መሆን ቢያቅተኝ በየት እንደሆን ማለት በሰማይ። ሐሰተኞች ነቢያት ግን ባለጸጎች ነበሩ፣ በጣም ገንዘብ ያገኙ ነበረ። እውነተኞቹ ነቢያት ግን ትንቢት ለተናገሩበት እንኳን ገንዘብ አይቀበሉም ነበር። ለምሳሌ ትንቢተ ዳንኤል ምዕራፍ 5 ላይ ዳንኤል ብልጣሶር ለተባለ ንጉሥ ትንቢት ተረጎመለት ይላል። ምንድነው የተረጎመለት? ግድግዳ ላይ አንድ ጣት መጥቶ ሲጽፍ አየ። ማኔ ቴቄል የሚል ጽሑፍ ምን ማለት ነው የሚለውን አላወቀም። በጣም ነፍሱ ተጨነቀች ብልጣሶር። ከዛ ነቢየ እግዚአብሔር መጣና ምን ማለት እንደሆነ ዘርዝሮ ተረጎመለት። ደስ አለው። ገንዘብ ልስጥህ፣ የወርቅ ካባ የወርቅ ሰቅል ልሸልምህ አለው። ገንዘብ ካንተ ጋር ይሁን አለ። ገንዘብ ከማን ጋር ይሁን? ከአንተ ጋር ይሁን አለ። የቀደሙ ነቢያት እንደዚህ ነበሩ። ገንዘብ የሚያገኙ በትንቢታቸው የሚነግዱ አልነበሩ። ሐሰተኞቹ ግን ባለጸጎች ነበሩ። ለምን? የደንበኞችን ፍላጎት ያማከለ ትንቢት ነው የሚናገሩት ሐሰተኞች። ገብቷ customer service ታውቃላችሁ? ማለት የሚናገሩት ትንቢት ብናገረው ደስ ይላል ወይስ አይልም ብለው ነው። ለምሳሌ አንድ ሰው የታመመ ሰው ቢኖር ትድናለህ ከሚል ትንቢትና ትሞታለህ ከሚል ትንቢት የቱ ነው ደስ የሚል? አቤት በቃ ችግር የለውም ትድናለህ። ምን ግን ሰው ሁሉ የታመመ ሁሉ ይድናል? አይድንም። እውነተኞቹ ነቢያት እውነቷን ነው የሚናገሩ። ሐሰተኞች ግን አይተው ራሱ እግዚአብሔር እንዴት እንደገለጻቸው ላንብብላችሁ። ትንቢተ ሚክያስ ምዕራፍ 3 ከቁጥር 5 ላይ እግዚአብሔር ይላል ሕዝቤን ስለሚያስቱ ነቢያት እንዲህ ይላል፣ ስለ ውሸተኞች ነቢያት በጥርሳቸው ሲነክሱ ሰላምን ይሰብካሉ አለ። ምን ሲሉ? በጥርሳቸው ሲነክሱ ሰላምን ይሰብካሉ፣ በአፋቸው አንዳች ነገር በማይሰጥ ሰው ላይ ግን ሰልፍን ያስቡበታል ይላል። ምን ማለት መሰላችሁ? የሆነ ነገር ካጎረስካቸው እንደ ውሻ ነው እግዚአብሔር የገለጻቸው ነገር። በጥርሳቸው ምን ሲሏል? የሆነ ነገር ከነከሱ ሰላምን ይሰብካሉ። አንተ በቃ ህይወት በበረከት ይሞላል፣ ምንም ችግር የለም ይሉሃል። በጥርሳቸው ምን ሲሉ? የሆነ ነገር ከሰጣቸው። ካልሰጣቸው ግን ሰልፍን ያስቡብሃል ማለት ያሟርቱብሃል። እንዲህ ትሆናለህ፣ እንዲህ ትሆናለህ ይላሉ። እውነተኞቹ ነቢያት ግን እውነቱን እውነት ሐሰቱን ሐሰት ይላሉ እንጂ ከራሳቸው አንቅተው አይናገሩ። ወዮላቸው አለምኩ አለምኩ ለሚሉ፣ ያላዩትን አየሁ ያልሰሙትን ሰማሁ ለሚሉ ነቢያት ወዮላቸው። እግዚአብሔር ዝቷል፣ ይቀጣቸዋል። ስለ እያንዳንዱ የሐሰት ትንቢት፣ ሰው ለማስደነቅ ተብሎ የሚነገር የውሸት ትንቢት እግዚአብሔር ፊት ቆመ መልስ ትሰጥበታል። እንደ ዋዛ ለተናገራችኋት ቃል በፍርድ ቀን መልስ ትሰጣላችሁ ይላል። እና ሐሰተኞች ነቢያት በጣም በጣም የተመቻቸው ነበሩ። እውነተኛ ነቢያት ደግሞ መከራ ያዩ ነበሩ።
ለመምህራችን ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን። እንግዲህ በዚህ ልክ ነው የበዙት ሐሰተኛ ነቢያት፣ ሐሰታውያን የሆኑ ነቢያት በዚህ ልክ ነው የበዙት። እንደዚህ ምድር ሞልተው ይገኛሉ። እግዚአብሔር ከነዚህ ይጠብቀን። ክቡራን ተመልካቾች፣ አሁን ደግሞ ወደ ዋናው ጉዳይ ልውሰዳችሁ። ፓስተር በጋሻው እንግዲህ ፓስተር የሚለውንም Title አልሰጡትም። በእርግጥ በግሉ የራሱ church ከፍቶ ነው የሚንቀሳቀሰው። ነገር ግን በጣም ከባድ ከባድ የሆኑ እግዚአብሔር ላይ መነሳት የሌለባቸው ነገር ኑፋቄ ትምህርቶችን ሲያስተምር ይገኛል፣ እያስተማረም ይገኛል። ለዚህ ደግሞ ቤተክርስቲያናችን መልስ አላት። ምክንያቱም ትውልድ መጥፋት የለበትም፣ በሐሰት ትምህርት ትውልድ መጥፋት የለበትም። ብዙ መምህራን ብዙ እውቀት ያላቸው ከቤተክርስቲያናችን ዘንድ አሉ። ከነዛ መካከል አኬ ሁላችንም የምናውቀው በ social media ው ለዚህ ምላሽ መልሷል። እስኪ ተከታትለን እንመለስ።
ኢየሱስ ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ።
በጌቴ ሴማኒ ተንበርክኮ ያችን ጽዋ ሲጠጣ አለ። በመጀመሪያ ደረጃ ጽዋውን የጠጣው ጽዋ መጠጣት መሞት ነው። የሞተው ጌቴ ሴማኒ አይደለም። በጌቴ ሴማኒ ብትወድስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ኢየሱስ ጽዋውን የጠጣው በመስቀል ላይ ነው። እሺ፣ በመስቀል ላይ ነው። ለማንኛውም ግን ምን አለ ስለ ኢየሱስ ሲናገር ይወዳጃችን? ኢየሱስ ሙሉ በሙሉ ኃጢአተኛ ሆነ። ሙሉ በሙሉ ነው ያለው፣ ቃል በቃል ኃጢአተኛ ሆነ። ቅድስና ጠፋ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ ብለን ለመናገር ድፍረቱን ካገኘ ነው በጣም አደጋ ውስጥ ነን። ኢየሱስን ነው imagine እንደዚህ ያለው። ያውም ይህንን ሲያብራራ በምን መልኩ ነው ያብራራው? ቻይና ሀገር ስትሄድ እንዳለ የሞላው ሰው እንደሚመሳሰለው አለ። ኢየሱስም ልክ ከኛ ጋር እንደዚሁ ተመሳሰለ። ስለ ኃጢአት አውርቶ ይህን የተናገረው። ስለዚህ አብ እኔንም ሲያይ እናንተንም ሲያይ ኢየሱስንም ሲያይ ተመሳሳይ ሆኖ ነው የሚታዩት፣ ኃጢአተኞች ሆኖ ማለት ነው። ስለዚህ ኢየሱስ ሙሉ በሙሉ ኃጢአተኛ ሆኖ ነበረ።
ጌታችን ኢየሱስ በመስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አባቱ ይጣራል፣ ይጸልያል። ይህ ወዳጃችን ግን መጥቶ ምን ይላል? አባቱ ልጁን ጭራሽ አጥቶት ነበረ ብሎ ሲናገር በድፍረት እንሰማዋለን። Even ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 7 ቁጥር 26 ላይ ሊቀ ካህናት እንዲሆን በመስቀል ላይ ራሱን መስዋዕት አድርጎ እንዲያቀርብ ምን አይነት ካህን ነው መሆን ያለበት፣ ምን አይነት ሊቀ ካህናት ነው መሆን ያለበት የሚለውን ሲያስቀምጥ ምንድን ነው የሚለው? ቅዱስና ያለ ተንኮል ነውርም የሌለበት፣ እሺ፣ ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ነው የሚለው። ከኃጢአተኞች የተለየ። ይህ ወዳጃችን ይመጣና ግን ልክ ቻይና ውስጥ እንዳለ እንደሚመሳሰል ፊት እንዳላቸው ሰው በኃጢአት ረገድ ከኛ ጋር በማይለይ ደረጃ ነው ያለው ይለናል። ይህ አደገኛ ነው።
ስለዚህም ደግሞ አለ አብ ኃጢአትን በባህሪው መቋቋም ስለማይችል አለ፣ ኢየሱስን አይደለም፣ አብ በባህሪው ኃጢአትን መቋቋም አይችልም። ኢየሱስ ግን ያው ይችላል። ጭራሽ ሙሉ በሙሉ ኃጢአት ሆኗል፣ ሙሉ በሙሉ ኃጢአተኛ ሆኗል እያለን ነው ያለው ወዳጃችን። By the way ፕሮቴስታንቲዝም አዲሱ Gnosticism ነው። አብን የሆነ በቁጣ የተሞላ በቃ የኃጢአት ጭራሽ እንትን ለባህሪው ጭራሽ የማይስማማ መቋቋም የማይችል ያደርጉትና ኢየሱስን ግን ኃጢአት ለባህሪው የሚስማማ ጭራሽ ሙሉ በሙሉ ኃጢአተኛ መሆን የሚችል የዋህ አነስ ያለ ሌላ ደግሞ አምላክ ያደርጉታል። ሁለት የተለያዩ አይነት አማልክት ነው የማምለክ ነገር ነው የሚታየው። ብዙ ጊዜ ጠለቅ ብላችሁ ፕሮቴስታንት ስታዩት ልክ እንደዚህ ነው። Which is sad፣ በጣም ነው የሚያሳዝነው። እና ምን አለ? አብ ደግሞ ኃጢአትን ስለማይቋቋመው በባህሪው ይቀጣል ኃጢአትን። ኢየሱስን ተኮሰበት፣ ተኩሶ ቀጣው። በጌታ ስም በጣም ጌታ ምሕረትን ያደርግልን። በጣም አደገኛ ነው። አብ ኃጢአትን ስለማይቋቋም በባህሪው፣ ኢየሱስ ደግሞ ሙሉ በሙሉ ኃጢአተኛ ስለሆነ even ልጁ ራሱ ጠፋበት አለ። ልጁ ራሱ ጠፋበት። ስለዚህ ተኮሰበታል። ከባድ ነው። ይሄ በጣም አደገኛ ነው። አብ በባህሪው ቅዱስ ከሆነ፣ አብ በባህሪው ፍቅር ከሆነ፣ እንግዲያውስ ልጁ ኢየሱስም የራሱ የባህሪ ልጁ ነውና ኢየሱስም በባህሪው ፍቅር በባህሪው ቅዱስ ነው የሚሆነው። ብዙ ጊዜ ፕሮቴስታንቶች ሲናገሩ ሰምታችሁ ልታውቁ ትችላላችሁ። ኢየሱስ የአብ የቁጣው ማብረጃ ነው ይላሉ። አይደለም። ኢየሱስ የአብ የቁጣው ማብረጃ ሳይሆን ኢየሱስ የአብ የፍቅሩ መገለጫ ነው። እንግዲህ የኛ ኢየሱስ የክርስቲያኖች አምላክ የክርስቲያኖች ጌታ ኢየሱስ የአብ የፍቅሩ መገለጫ፣ አብ ዓለምን እንዲሁ ከመውደዱ ከማፍቀሩ የተነሳ ልጁን ሰጠን የሚለን ራሱ ኢየሱስ የነገረን ይህንን ነው። ዮሐንስ 3:16 ላይ የአብ ፍቅር የተገለጠበት እንጂ የአብ ቁጣ ማብረጃ፣ አብን በቁጣ የተንበለበለ የሆነ በጣም የሚያስፈራ የሆነ ነገር ያደርጉትና ኢየሱስ ጋር ሲመጡ ደግሞ የዋህ ሌላ አይነት አምላክ። ጌታ ይርዳን። በጣም አደገኛ ነው። በጣም አደገኛ ነው። ምናልባት ዛሬ live ላይ ከገባሁኝ እዚህና መሰል ነገሮች ላይ የተወሰነ ሄድበታለሁ። ይቆየን።
ለወንድማችን አኬ ቃሎትን ያሰማልን፣ ተስፋ መንግስተ ሰማያትን ፈጣሪ አምላክ ያውርስልን። እናመሰግናለን። በዚህ ሀሳብ ላይ አንድ ወንድማችንም እንዲህ የሚል ምላሽ ሰጥቷል። እስኪ እሱንም እንመልከትና እንመለስ።
ይህንን ተሸከመ። ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ። ኃጢአትን ይቀጣል እግዚአብሔር። እዚህ ጌታችን መስቀል ላይ ተቀጣ።
እንደሰማችሁት ነው እንግዲህ ወንድማችን አሁን ካነሳቸው ሀሳቦች መካከል በጣም አደገኛ የሆኑ ስህተቶች አሉ። በተለይ ደግሞ ሶስት መሰረታዊ ሀሳቦች ላይ በጣም ስህተት አለ። የመጀመሪያው ጉዳይ ኃጢአተኛ ሆነ የሚለው ሀሳብ ከየት እንዳመጣው መጽሐፍ ቅዱሳዊ ያልሆነ፣ በመጽሐፍ ቅዱስ ላይ ተጽፎ የማይገኝ ነው። ኢየሱስ ክርስቶስ ኃጢአተኛ ሆነ የሚል የለም። ሁለተኛው ሀሳብ ደግሞ ልጁ ጠፋበት የሚለው ሀሳብ በራሱ እንዴት በመለኮት ዓለም መጠፋፋት መጽሐፍ ቅዱሳዊ ያልሆነ ትምህርት ነው። አስባችሁታል? አብ እየፈለገው ከዚያ ልጁ ጠፋበት አለ። በሶስተኛ ደረጃ ያነሳው ሀሳብ ምንድነው? ተኩሶ መታው አለ። ኃጢአትን ስለማይታገስ አብ ተኩሶ መታው አለና እነዚህ ሶስት በዚህች አጭር ቪዲዮ ውስጥ በጣም አደገኛ የሆኑ ለነገረ መለኮት ትምህርት የማይመጥኑ የሰፈር ቃላት ነው የተጠቀመውና አይመጥንም። ይሄ ትምህርት መጽሐፍ ቅዱሳዊ አይደለም። እያንዳንዳቸውን እንመልከት። የመጀመሪያው ኃጢአተኛ ሆነ የሚል የለም መጽሐፍ ቅዱስ ላይ። ምንድነው ያለው መጽሐፍ ቅዱስ ላይ? በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ስለ እርሱን ስለኛ ኃጢአት አደረገው ይላል። ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችንንም ኃጢአት፣ የሁላችንንም በደል፣ የሁላችንንም መተላለፍ የተሸከመ ንጹሕ በግ ነው እንጂ ኃጢአተኛ አይደለም። መጽሐፍ ቅዱስ ኃጢአተኛ ነው አይልም። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። መጥምቀ መለኮት ቅዱስ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ በተናገረው ቃሉ ላይ እንደዚህ ብሏል። የዓለምን ኃጢአት የሚያስወግድ፣ ስለዚህ የዓለምን ኃጢአት የተሸከመ እንጂ ኢየሱስ ክርስቶስ ኃጢአተኛ አይደለም። መጽሐፍ እንደሚናገር ኃጢአትን ያላወቀ ይላል። እዚህ ኃጢአተኛ የሚለው ሐሳብ ከመጽሐፍ ቅዱስ የተለየ እንግዳ ትምህርት ነው። ከየት እንደመጣ አይታወቅም። ሁለተኛው ልጁ እየፈለገው ልጁን እየፈለገው ጠፋበት አለ። ይሄ በጣም ከመጽሐፍ ቅዱስ የወጣ ቃል ነው። ምክንያቱም በመለኮት ዓለም መጠፋፋት የለም። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ነው እንጂ የሆነ ግዳጅ ተሰጥቶት ተገዶ የመጣ አይደለም። ምክንያቱም በመለኮት ዓለም ውስጥ ግድ የሚባል ነገር የለም። በፈቃዱ ነው። ወዶና ፈቅዶ ሰው ሆኖ ለሰው ልጅ የሚከፍለውን የቤዛነቱን ስራ ከፍሎ ነው የሰው ልጅ ከኃጢአት ፍዳና ዕዳ ነፃ ያወጣው። ስለዚህ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ የመጣውን ከሶስቱ አካል አንዱ አካል አካላዊ ቃል ጌታችን ኢየሱስ ክርስቶስን ጠፍቶ ከዚያ አብ እየፈለገው ልጁ ጠፍቶ የሚባል ትምህርት መጽሐፍ ቅዱስ ላይ የለም። ሶስተኛ ላይ ያነሳው ምንድን ነው? ተኩሶ መታው ይላል። ተኩሶ መታው የሚል የለም መጽሐፍ ቅዱስ ላይ።
አሁን ደግሞ
ጌታችን ኢየሱስ ክርስቶስ በዕለተ ሐሙስ ማታ ላይ ከተያዘበት ጊዜ ጀምሮ በሞቱ ሞታችንን ገድሎ መቃብር ወርዶ በትንሣኤው ኃይል ከሞት ተነስቶ በአብ ቀኝ እስከተቀመጠበት ጊዜ ድረስ ምንም አይነት የተካሄደ የተኩስ ልውውጥ የለም። ማንም የተኮሰም የለም፣ የተተኮሰበትም የለም። መጽሐፍ ቅዱሳዊ አይደለም፣ የሰፈር ቃል ነው። ስለዚህ አንዳንድ ጊዜ ነገረ መለኮት ትምህርት ሲሰጥ በጣም የቃላት ጥንቃቄ ይፈልጋል። ክርስቶስ አልተተኮሰበትም። ደግሞም ከተኩስ አንጻር ስናነሳ ያ ሁሉ ጅራፍ፣ ያንን ጥፊ፣ ያንን ችንካር፣ እጆቹን እግሮቹን የተቸነከረውን፣ ያ ሁሉ ጊዜ የተገረፈውን፣ እንደገና ደግሞ በጥፊ የተመታውን፣ በመስቀል ላይ የተሰቀለውን፣ ደሙን ያፈሰሰውን፣ ጎኑን በጦር የተወጋውን፣ ያንን ሁሉ መከራና ስቃይ ስለ ሰው ልጆች የተቀበለውን ቀለል አድርጎ ተኩሶ መታው ማለት በጣም በጣም መጽሐፍ ቅዱሳዊ ያልሆነ አደገኛ ስህተት ነውና ከስር ሆናችሁ አሜን እያላችሁ የምታጨበጭቡም ሰዎች ማጣራት ብትችሉ መጽሐፍ ቅዱሳዊ ነው ወይ? ኢየሱስ ኃጢአተኛ የሚል የት አለ? ኢየሱስ ክርስቶስ ጠፋበት የሚል የት አለ? ተተኩሶ ተመታ የሚል የት አለ? ደግሞ የሆነ ቅኔያዊ አነጋገር ነው እንኳን ቢባል በዚህ ልክ በክርስቶስ መከራ ላይ መሳለቅ ተገቢ አይደለምና ጥንቃቄ ያስፈልጋል ለማለት ያህል ነው። መጽሐፍ ቅዱሳዊ ያልሆነ አነጋገር ነው። ይህ አነጋገር ክርስቲያኖች መጽሐፍ ቅዱስ እያነበባችሁ የምትሰሙትን እያንዳንዱን ነገር ከመጽሐፍ ቅዱስ ጋር እያነጻጸራችሁ እንድትሰሙ።
ሁላችንም እንደምናውቀው ጥምቀት በዓል በብዙ አይነት ሁኔታ ይከበራል። በተለያየ አካባቢ ወጣቶች ተሰብስበው በተለያየ መንገድ ያከብራሉ። ከዚህ መካከል እየጨፈሩ፣ እየዘፈኑ በተለያየ መልኩ ብቻ ያከብራሉ። ይህ ነገር ግን እንዴት ይታያል በቤተክርስቲያናችን ዘንድ የሚለውን ሁልጊዜ ለጥያቄዎች መልስ ምላሽ የሚሰጡ መምህራችን መልስ ይሰጡናል። እሱን ተከታተሉልኝ ክቡራን ተመልካቾቼ። ለዚህ ቻናል አዲስ ሆናችሁ ይህን ቻናል subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ነባር የሆናችሁም like በማድረግ ይህ መረጃ ብዙ ሰው ጋር እንዲደርስ የበኩሉን ይወጡ። በሌላ መረጃ ተመልሼ እመጣለሁኝ። የእግዚአብሔር ሰላም ከእናንተ ጋር ይቆይ። መልካም በዓል ይሁንላችሁ።
ጥምቀትና አርሞኒካ በጭራሽ የማይገናኝ ማለት ነው። አሁን ጃልሜዳ ላይ አንዳንድ ቦታ ላይ አርሞኒካ ይሄ በአመቱ ልክ ይሄ እንደ አርበኛ፣ አንድ አርበኛ ውጊያ ሲኖር ጋሻውን ወልውሎ አዘጋጅቶ ጦሩን ይዞ ሄዶ ተዋግቶ መጥቶ እንደሚሰቅለው ልክ እንደ አርበኛ አርሞኒካቸውን ሰቅለው የጥምቀት ዕለት አውርደው የሚመጡ ሰዎች አሉ። እነዚህም ደግሞ እንደ ጀግና የኛ mainstream ሚዲያዎች የቤተክርስቲያን ስርዓት ባልጠበቀ መልኩ interview እያደረጓቸው ይታያል። በጣም ነውር ነው። ምንም አይገናኘውም። አርሞኒካና ጥምቀት በጭራሽ አይገናኝም። እሱ ዳንስ ነው፣ ጭፈራ ነው። ይሄ ከልማድ የተነሳ የምናደርገው ነው፣ ጎጂ ልማድ ማለት ነው። ጭፈራ ሌላ ቦታ ነው መደረግ ያለበት። ከጥምቀት ጋር አርሞኒካ ምንም ግንኙነት የለውም። አንዳንድ ሰዎች እንዴት ነው ጥምቀት ላይ ምን ታስታውሳለህ ሲባል አርሞኒካ እየነፋን ምንደንሰው ይላል። በጣም ነውር ነው። ይሄ በእግዚአብሔር መቀለድ ነው። አንድ ዘፋኝ ውጭ ሀገር interview ሲሰጥ እንደው ከትንሣኤ በዓል ምን ትዝ ይልሃል አሉት። ይሄ ዘፋኝ ፕሮቴስታንት ሆኗል። እኔ ድሮ ኦርቶዶክስ ነበርኩ እያለ ነው የሚናገረው፣ መናፍቅ ሆኗል። እና ምን ትዝ ይልሃል ሲባል በሌሊት ተነስተን የምንበላው ዶሮ ወጥ አለ። እግዚአብሔር ያሳያችሁ። ይሄ ሰውዬ ትንሣኤን አይደለም ሲያከብር የነበረው ሆዱን ነው ማለት ነው።